السلام عليكم ورحمة الله وبركاته። የሙ አቡበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። እናንተስ እንዴት ናችሁ? ውዶች ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ፈጣሪ ጠብቃችሁ። ውድ ሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። Like፣ share፣ subscribe እያደረጋችሁ ለምታበረታቱ ሁሉ ከልብ ነው የማመሰግነው። እስኪ ዛሬ ስለ ስደት እናውራ። መጀመሪያ ከሀገራችን ስንወጣ ምን አስበን ነበር የወጣነው? ወይንስ እንዳሰብነው ወይስ ነው ወይ ያገኘነው ስደትን ወይንስ የተሻለ? እስኪ ገጠመኛችሁን ሁላችሁም comment ላይ ያስቀምጡልኝ። እኔ መጀመሪያ ወደ ስደት ስወጣ ኳታር ነበር የሄድኩት። የመጀመሪያው ትዝ ይለኛል። አገር ቤት ሁኔ መጀመሪያ ስደት ሳልሄድ ምን ሰማ ነበር? እስከ 3 ወር ድረስ ተመርምራችሁ ውጤታችሁ መጥቶ በሽታ ከተገኘባችሁ ይመልሷችኋል ሲባል ሰማ ነበር ማለት ነው። 3 ወር ድረስ ነው የሚያስቀምጣችሁ። ከዛ ልክ በ3 ወራችሁ ወደ ሀገራችሁ ይመልሷችሁ ነበር የሚባል እሱን አውቃለሁ። ባሉ ነው የምሰማው ማለት ነው። ከዛ የመጀመሪያ ኳታር ሄድኩኝ ማለት ነው። እዛ ከገባሁ በኋላ ልክ እንደገባሁ ቤታቸው ሳያስገቡኝ ወደ ሐኪም ቤት ወሰዱኝ ማለት ነው። ተመረመርኩ። ሁሉ ነገር ከጨረስኩ በኋላ እቤታቸው ወሰዱኝ ማለት ነው። መጀመሪያ ከደላላዬ የነሱ ሹፌራቸው ሱዳኒ ነው፣ ተቀብሎ ሐኪም ቤት ነው ይዞኝ ሄደው፣ ቤታቸው ሳረግጥ መጀመሪያ ማለት ነው። ከዛ ትዝ ይለኛል የዛሬ 10 ዓመት ማለት ነው። ከዛ ቤታቸው እንደገና ሄድኩኝ። አበሻ አለች፣ አበሻ ነበረች፣ አንድ ዓመት ምናምን ኩኗታል። እሷ ተቀበለች ተመርምሬ ምናምን ከጨረስኩ በኋላ ማለት ነው። ልክ እንደገባሁኝ ሰዎቹ ላይናቸው ጠሉኝ። ለምን ብትሉኝ ንቅሳቴን ያዩ ጊዜ በንቅሳቴ በጣም ጠሉኝ ማለት ነው። በጣም እኛ ሙስሊም ነው እንጂ ያልነው ክርስቲያን መች አምጣልን አልነው ምናምን ደላላው ጋር ደውለው ቀወጡት ማለት ነው። ከዛ ጓደኛዬ ያች እዛ ቤት ያገኟት ሀበሻ አንድ አመት ሆኗታል እና እሷ ደግሞ ጠየቀችኝ። እሷ የአዲስ አበባ ልጅ ናት፣ እኔ ክፍለ ሀገር ልጅ ነኝ። ከዛ አዲስ አበባ ደግሞ አይወቀሩም መሰለኝ። ከዛ ጠየቀችኝ ማለት ነው። ክርስቲያን ነሽ እንዴ ስትለኝ እኔ ክርስቲያን አይደለሁም ሙስሊም ነኝ። ከዛ ስለ ሶላ ምናምን ሲጠይቁ ተናገርኩ ማለት ነው የማውቀውን። ከዛ እሷ አስረዳችልኝ። እኔ ቋንቋ ምንም አላውቅም። ከዛ እሷ አስረዳችልኝ። ለማንኛውም ያው ብታስረዳቸውም የቂም ብለው ሊቀበሉ አልቻሉም ማለት ነው። ከዛ እንደዚህ ሲያዩኝ ምን ይላሉ? هذي مسيحية مسيحية ይሉኛል ማለት ነው። በጣም እናደዳለሁ። ያው مسيحية የሚለውን አውቃለሁና ማለት ነው። ከዛ እንደዛ እንደዛ እያልኩኝ ሳያባሩኝም አንድ ወር ሆነኝ ማለት ነው። ያው ያባሩኛል ስል ምን ስል አላባረሩኝም። ያው ተቀበሉ እንደገና ያቺ ጓደኛዬ ስታስረዳልኝ ማለት ነው። ጓደኛዬ መቼው ሀበሻ ስለሆነ እንጂ እዛ ነው የተዋወቅነው፣ አላውቃትም ገና የመጀመሪያ ነው። ከዛ እንደዛ በዛም አላበቃም፣ አላባረሩኝም። እሺ ብለው አምነው ተቀበሉ። ግን ልጆች ትምህርት ቤት ላደርስ እሄድ ነበር ማለት ነው። ሹፌር ጋር ልጆች ትምህርት ቤት በጣም ነበር ተጽዕኖ ያለው በንቅሳቴ ማለት ነው። በጣም ከምላችሁ በላይ። ከዛ ትምህርት ቤት ላደርስ ስሄድ ልጆቹ ልክ ስወርድ ከመኪና ሹፌሩ አይወርድም፣ እኔ ነኝ ወርጄ ወደ ትምህርት ቤት የማስገባቸው ማለት ነው። ልክ ከመኪና ወርጄ ወደ ትምህርት ቤቱ ላስገባቸው ስል ሁሉም የአረቦቹ ልጆች አይናቸው እኔ ጋ ነው የሚሆነው በጣም ማለት ነው። ከዛ ልጆቹ ቤት ይመጡና ምን ይላሉ? ሰራተኛችሁ መሲህያ ናት እያሉን ነውና አትውረድ ከመኪና ላይ ይሉ ገባ ማለት ነው። ወላሂ ከዛ በጣም እናድዳለሁ። ከዛ ሰዎቹ ቤት ያሉት አምነው ተቀብለው ነበር፣ ግን ልጆቹ በጣም ተጽዕኖ አመጡ ማለት ነው። ከዛ ይሄ ሁሉ የሚሆነው በንቅሳቴ ነው። ከዛም ቤትም እየመጡ ልጆቹ ተመኪና ላይ አንፈልግም፣ እሷ ታወርደን ወይንም እችኛ ሰራተኛ እሷ ተውሰደን ወይንም ደግሞ እሷ ተመኪና ይዛን ተለይ በኋላ ከመኪና ላይ አትውረድ፣ እዛው መኪናው ላይ ቁጭ ትበል ይሉ ገባ። ይህን የምላችሁ የት ሀገር ነው? ኳተር ማለት ነው። ከዛም እኔም በጣም እየተናደድኩኝ በራሴ ጊዜ በሰራሁት ስራ ማለት ነው። ከዛ ይዣቸው ሆድና እኔ ከመኪናው ላይ አልወርድም፣ ሹፌሩ ወርዶ ያስገባቸዋል ማለት ነው በሩ ላይ። ሹፌር ደግሞ ወደ ውስጥ መግባት አይችልም፣ ሴቶች ስለሆኑ አስተማሪዎቹ ማለት ነው። በሩ ላይ ያደርጋቸውና ይመለከቱታል፣ ይገባሉ። ከዛ እንደዛ እንደዛ እያልኩኝ 2 ወር ሆነኝ ማለት ነው። ልክ 3 ወር የሆነ ደግሞ እመረመራለሁ። ልክ በ3 ወር የመጨረሻው እኔ ሀገር ሁኔ የሰማሁት ሊመጣ ነው ማለት ነው። ከዛ ልክ በሶስተኛው ወሬ ላይ መጀመሪያ ቀን ያስመረመረኝ ሱዳኔ መጣ። ሶስተኛ ወሬ ላይ ማለት ነው። መጣና የሀዋ ተአሊ ሲለኝ አትጠይቁኝ እንዴት እንደደነገጥኩ ማለት ነው። እንዴት እንደደነገጥኩ ለምን ልክ በ3 ወራቸው በሽታ ከተገኘባቸው ወደ ሀገራቸው ይመልሷቸዋል ስላሉ እኔ የመሰለኝ ምንድነው በሽታ ተገኝቶብኝ ወደ ሀገሬ ሊመልሰኝ። የተጨነኩት ምንድነው ለበሽታው መገኘት ሳይሆን በዛን ሰዓት ቤተሰቦቻችሁን አካስራችሁ ነው የምትከዱት፣ ስንት ነገር ማለት ነው። 7,000 ብር ከፍላችሁ ነው የዛ ጊዜ። አሁን ነው 7,000 ብር ቁም ነገር የላት። የዛ ጊዜ 7,000 ብር ዋጋ ነበራት። እና እኔ ያሰብኩት ምንድን ነው በሽታው ተገኝቶብኝ ነው የሚለው ሳይሆን ገንዘቡ ነው እንትን ያለኝ ማለት የገንዘቡ መክሰር ማለት ነው። አሁን ላይ ሁኔ ሳስበው እንዴ ከገንዘብና ከህይወት ማን ነው የሚቀድመው? ገንዘብ ነው እንዴ ህይወት ነው። ገንዘብ እኮ ተሰርቶ ይገኛል። ግን እኔ በዛን ሰዓት ምንድን ነበር የመሰለኝ በሽታ ተገኝቶብኝ ወደ ሀገሬ ሊመልሱ ያ ሰው ሊወስደኝ ነው የመሰለኝ ማለት ነው። ከዛ ሲጠራኝ በጣም ደነገጥኩና ከዛ ጓደኛ አይ ምርመራ አሁን ደግሞ ልክ 3 ወር ስለሞላ ልትመረመሪ ነው፣ አሁን ላይ ነው ውጤትሽ እንትን ተብሎ መኖሪያ ፈቃድሽ የሚሰራልሽ አለች ማለት ነው። ከዛ በጣም ነው የደነገጥኩት ከምላችሁ በላይ ማለት ነው። ከዛ ግን እንደዛም ስትለኝ ሰው አላመንኩም፣ እያንቀጠቀጠ ይሁላ ነው። ከዛም ያ ሰው ይዞኝ ሄደና ተመረመርኩ። ተመርምሬ እኔ በዛ ይዞኝ የሚሄድ ነበር የመሰለኝ፣ በቃ ወደ ሀገር የሚልከኝ ማለት ነው። ከዛ ተመርምሬ መለሰኝ ቤት ማለት ነው። ቤት ሲመልሰኝ ያ ረብ እንደዚህ የደነገጥኩ ልመለስ ነው እንዲያልኩኝ። ከዛም እንደዛ እንደዛ እያልኩኝ 2 ዓመት ሆነኝ ሰዎቹም ሳያባሩ። ግን 2 ዓመት ስቀመጥ ሁል ጊዜ በውቅራቴ አዲስ ሰው መጥቶ ባየኝ ሰዓት هذي مسيحية ይሉኝ ነበር። ወላሂ ነው የምላቸው። ሳውዲ መሻላ መካ ያለበት ሀገር፣ መዲና ያለበት ሀገር እንደ ኳተር አያካብዱም፣ ወላሂ አያካብዱም። እኔ እዚህ ሀገር ሳውዲን እንደመጣሁኝ የመጀመሪያ ጠየቁኝ፣ ክርስቲያን ነሽ ሙስሊም ነሽ አሉኝ። አይ ሙስሊም ነኝ አልኳቸው። ሶላት ሰግደ ያሉ አለቀ። አንድ ቀን እንደዚህ አካብዱ እዛ ግን አዲስ ሰው መጥቶ ባየኝ ቁጥር ያ አላህ እንዴት ተሳቅቁ ራሱ እንዴት አድርጌ ልሸፍናት እስከምል ድረስ ማለት ነው። በቃ እንዳይሉኝ ማለት ነው። አንቺ ሙስሊም ነሽ እንደ ክርስቲያን ነሽ እንደ ብቻ አይደለም፣ هذي مسيحية هذي مسيحية ነበር የሚሉኝ ወላሂ። እና በጣም እናደር ነበር። አንደኛ ነገር ልጁን ነው የተወቀርኩት እና በዛን ሰዓት ምንም አልመሰለኝም ነበር ስወቀረው። ግን ሰዎቹ እንደዚያ ያሉ በሚሉኝ ሰዓት በጣም ነበር የምናደደው ከምላችሁ በላይ ማለት ነው። አዲስ ሰው ካየኝ የኔውን ንቅሳት ታይወቅስ ወይንም ደግሞ ስለ እኔ ሳይጠይቅ የሚሄድ ሰው የለም ነበረ። እኔ ሰዎቹን ለምን ታሰራላችሁ እያሉ ይሁን ምን ይሁን አላውቅም። እና በጣም ነበር የምናደደው በጣም ማለት ነው። ትምህርት ቤት ትሄድ እንደ ያለ የክላሱ ተማሪ አይኑ ወይት ነው የሚሆነው እኔ ጋር እንደዚህ ቤተሰቦቻቸው ይዘው እየሄዱ እንደዚህ ዙረው የሚያዩት የኔን ንቅሳት ነበረ ማለት ደግሞ በሩቅ ትታያለች። ሁሉም ሰው ስለ እኔ ንቅሳት ነበር የሚያወራው። ለምን እንደሆነ አላውቅም። ምንም ቢሆን ምንም እነሱን አይመለከታቸውም። ግን የሚያናድደኝ ነገር እሱ ነበር በጣም ማለት ነው። የተናደድኩበት ጊዜ ቢኖር የዛ ጊዜ ነው። በቃ ኳተር ሁኔ ስለ ንቅሳቴ የማይሉኝ ነገር ሁሉም ሰው ማለት ነው። አንዳንዶቹማ አበሻ ሆነው ለራሱ የሚጠይቋሉ። አበሻ እንደኔው አበሻ ሆነው የኔው ዜጋ ሆነው ክርስቲያን ነሽ እንዴ ማለት አሁን ብዙ ጊዜ የክፍለ ሀገር ሰው ሆኖ የማይነቀስ እኮ የለም። ብዙ ሰው ይነቀሳል። ትንሽ የገጠር ሰው የከተሞቹ እንዲሆን እንጂ የገጠር ሰው በጣም ብዙ ጊዜ ይነቀሳል። ያው የኔ ግን መስቀል ስለሆነች ነው እንጂ ማለት ነው። እና ኳተር የነበረ የገጠመኝ ስለ ንቅሳቴ ይሄን ይመስላል። እኔ እንጃ በጣም ነበር የምነድብ። አሁን ግን ምንም አይመስለኝም። አስጠፋታለሁ እላለሁ፣ ግን እንደዛ ጊዜው አልናደድበትም። የዛ ጊዜ በጣም ነበር የምናደደው። አንደኛ ነገር በዚች በውቅራቴ የተነሳ ሊመልሱኝ ነበረ። ያቺ አበሻ ልጅ እሷን ባላገኘሁኝ፣ እሷ ባትተባበረ ጥሩ ሰው ሆና ወይንም አንዳንዱ አበሻ አሁን የሚቃወምም አለ፣ ወይንም ና ይቺ ክርስቲያን ናት ብላ ብሆን እርግጠኛ ነኝ እነዛ ሰዎች ወደ መክተብ ይመልሱኝ ነበር። መክተብ ደግሞ ወይ ቤት ይቀይረኛል ወይ ወደ ሀገሬ ሊመልሰኝ ይችላል። አላቅም። ያን ግን ያቺ ልጅ አዲስ አበባ ልጅ ናት፣ አላቃትም። የመጀመሪያ እዛ ቤት ስንገናኝ ነው። ግን አብረን 2 ዓመት ሰራን ማለት ነው። 2 ዓመት፣ 3 ዓመት፣ 3 ዓመት አብረን ሰራን። በአንድ ዓመቷ ላይ አገር ገብታ እሷ ተመልሳ መጣች ማለት ነው። ግን እሷ ባተባበረች ቋንቋም ስለምታውቅ ይመልሱ ነበር፣ እርግጠኛ ሁን የምነግራችሁ ማለት ነው። ቀወጡት ቤቱን ሲያዩኝ ቀድሞ ገና መጀመሪያ እንደመጣሁ እሷ ተቀበለችኝ፣ ይዛኝ ገባች ክላሷ፣ ልብስ የምቀይረው ምናምን ምናምን ሰጠችኝ፣ ተጣጠብኩ ምናምንና ወደ ቤት ይዛኝ ስትገባ እንዳለ ሴትዮቱም ልጆቹም ቀወጡት ማለት ነው። ቤቱን ቀወጡት። ሲጀመር ሰው ራሱ አልመሰልኳቸውም ነበር ማለት ነው። هادي مسيحية، هادي مسيحية፣ አገሩን ሁላ ሴትዮቱማ በስልክ ሁላ ማለት ነው። ያው እኔ ቋንቋ አላውቅም፣ ምንም ብትለኝ አልሰማትም፣ ግን ይችኛይቱ ትነግረኛል፣ እንደዚህ እያለች እንደዚህ እያለች ነው እያለኝ ማለት ነው። ከዛ በኋላ ነው እንደገና እንደዚህ አቅርባን እኔም እንደዚህ እሷም እንደዚህ ሆና እሷ እኔ ለልጅቱ እየነገርኩ ልጅቱ ደግሞ እኔ የምለውን ለሴትዮቱ ትነግርልኛለች። እንግዲህ ትጨምርበት ትቀንስበት አላውቅም። ልጅቱ ለሴትዮቱ ትነግርልኛል። እንደዚህ እንደዚህ እሷ አስተባብራልኝ ሰራሁ ማለት ግን ብዙ ጊዜ ልጆቹም እንትን ሲሉ ይሰርቡኝ ነበር። أنتي مسيحية حتى የሆነች ኢንዶኔሽያ ሰራተኛ ነበረኝ እና ሰውዬ እናት ቤት የምትሰራ እንደዚህ class ለ class ነን። እሷ ግን የአሮጊት ናት ማለት ነው። እንደዚህ ሶላት ስሰግድ ምናምን ليش تصلي انتي ما مسلم انتي مسيحية ትለኝ ነበር። ወላሂ አንድ ቀን እንዲያውም ተደባድበናል ያቺ ሰራተኛ ጋር ማለት ነው። ምን አገባሽ ብዬ ደበደብኳትና ከዛ እንደገና አስታረቁን ማለት ነው። ብዙ ጊዜ እንጣላለን። ያችኛቱ ሰራተኛ ስሰግድ ልክ እያስመሰልኩኝ ለአረቦቹ ፍራቻ ምሰግድ ይመስላት ነበር። ምንም አያገባትም። እሷ ኢንዶኔሽያ ሰራተኛ ናት። ግን ያኔ አይረዱም። ለምን እንዲሁ ባላቅም ወላሂ አይረዱም። እና በጣም እናደር ነበር ከምላችሁ በላይ ማለት ነው። እና እስቲ እንደኔ ንቅሳት ኑሮባችሁ አረብ እንደኔ ያረጋችሁ ካላችሁ comment ላይ ጻፉልኝ። የስደትም ገጠመኝ ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።